ቀበሌ መስተዳደር ማቃጠል ማለት ለህዝቡ ብዙ አይነት ዶክሜንቶች፣ እኛ ለምሳሌ ብዙ ታሪክ አለን እዛ ላይ ያው የተቃጠለው document ላይ ማለት ነው። እና በጣም አዝኛለሁኝ እኔ።
እዚህ የወደመብን የድራፍት በርሜሎች፣ ሲሊንደሮች፣ ማሽኖች ግማሾቹ በእርዳታ ያገኘን ነው። ግማሾቹን ደግሞ ያው ጡረተኞች አዋጥተን የገዛነው እቃዎች ነበሩ። እነሱ ናቸው የወደሙብን።
እቃውን መስበር፣ ንብረትን ማውደሙ ትርጉም የለውም። ምክንያቱም የህብረተሰብ ገንዘብ ነው፣ የማንም አይደለም። ያልጠፋ ማለት ደግሞ እሱን ለመተካት አሁንም ህብረተሰቡ ነው አሁንም የሰራ የህብረተሰብ ነው ገንዘብነቱ፣ ንብረትነቱ፣ ባለቤትነቱ። እሱ ተጎዳ ማለት ደግሞ እንደገና ህብረተሰብ ነው የጎዳ። ያንን ተቋም ደግሞ እንደገና ስትገነባው የሚሰጠው ጥቅም ደግሞ አሁን ይቆማል።
ይህን ፋብሪካ አወድማለሁ ብሎ መምጣት ምን ማለት እንደሆነ ለማንም ሰው ግራ የሚገባ ነገር ነው። ራስን እኔ መቼም ራስን እንደ መግደል ለመግደል መፈለግ ካልሆነ በስተቀር ይህን ፋብሪካ በማውደም እና በማቃጠል ምን ሊገኝ እንደሚችል ማወቅ ይከብደኛል።
ወጣት እንደመሆኑ መጠን አንዳንዴ ቆም ብሎ ነገሮችን ማመዛዘንና ማየት ያስፈልጋል። ንብረት ላይ ጉዳት ከማድረስ ጥያቄዎችን በአግባቡ መጠየቅ የሚቻል ይመስለኛል።
Master plan መጀመሪያ ከላይ ሲመጣ ራሳቸው ተወያይተው የሚመለከታቸው አካል አምነውበት ነው ወይ? ካመኑ ተንደርድሮ እዚህ ህዝቡ ቤት እንዴት ገባ? ሰው ሳይወያይ፣ ሳይነገረው፣ ሳይረዳው ከየት መጥቶ ነው የተለያየ ሰው ጋር ገብቶ ህዝቡ እንዲነሳሳ ያደረገው ማን ነው? ይሄ ነው መፈተሽ ካለበት። ውስጡን መፈተሽ ካለበት አመራሩ ራሱ ራሱን መፈተሽ አለበት። ዛሬ ብቻ አይደለም፣ 20 ምናምን ዓመት አልፏል። ብዙ ነገሮች ተሰርተዋል። ብዙ ነገሮችም በአግባቡ ተመስርተዋል። ሌላው ይቅርና የራስን እድል በራስ መወሰን እስከ መገንጠል የሚለው እንኳን ህዝቡ አምኖበት የሚመለከተው ሰው ሁሉ ከተወያየበት በኋላ ነው ይፋ ወጥቶ ህዝቡ እንዲቀበለው የሚደረገው።
ህዝቡ አሁንም ቢሆን በኦህዴድ በሚያስተዳድረው መንግስት ላይ ሙሉ እምነት ስላለውና ለነዚህ ለተነሱ ጥያቄዎች clear መልስ እፈልጋለሁ የሚል legitimate ጥያቄ ማቅረብ በመቀጠሉ ነው። ስለዚህ ከሁከት አልጠቀምም፣ ከግርግር አልጠቀምም የሚል significant የሆነ legitimate ጥያቄም እያለው ጭምር፣ ስርዓቱን የሚመለከት ጥያቄ ያለውም ጭምር፣ ይሄን ነገር ከራሱ ከመንግስት ሰምተን ከድርጅቱ ሰምተን ማጣራት እንፈልጋለን ብሎ የሰላምና የልማት መስመሩ ላይ መዝለቅ የፈለገ ህዝብ እንዳለ ደግሞ መረሳት የለበትም።
ዛሬ መንግስታችን ሴቶቻችን ወጥቶ መብታቸውን እንዲያውቁ፣ ወጥተው እንዲማሩ፣ ተደራጅተው ስለ ማንነታቸው እንዲያውቁ፣ የቤት ባለቤት እንዲሆኑ፣ አደባባይ እንዲወጡ ባደረገበት ሰዓት በተማሪ ስም አንዳንድ ጥቅም ለማግኘት አንድ አግኝቶ ሁለት ላግኝ የሚል እየሮጠ ህዝቡን የሚበጠብጠውን አሁንም ደግሜም በቀደም የተናገርኩን ይቁሙልን፣ አሁንም እናቃቸውልን፣ ይቁሙልን።
ህዝቡ ዳግም ለሰላም ያለውን ጽኑ አቋም የገለጸበት እና ለዚህም ከሱ የሚጠበቀውን አስፈላጊውን ሁሉ ለማድረግ ዝግጁነቱን ያረጋገጠበት ውይይት ነው የነበረው ብሎ መውሰድ ይቻላል።
ህዝቡ ተወያይቶ የልማት አጀንዳ ከመሆኑ ጋር ተያይዞ በደንብ ተረድቶ አይ አይጠቅመንም ብሎ የሚያምን ከሆነ መንግስት ኢህአዴግም ኦህዴድም ድርጅታችን በምንም መልኩ ህዝብ ያላመነበት፣ ህዝብ ያልተቀበለው፣ even ህዝቡ ያልገባው ጥሩ ነገርም ቢሆን ወርቅም ቢሆን ለመተግበር አይሞክርም።